ማህበረሰብ፣ ኢትዮጵያ ሕዝብ አሁን ገባህ፣ አወክ፣ ምን እንዳደረክ አሁን ተረዳህ። ያው መቼም አልገባኝም ማለት አይቻልም። ሁሉም ነገር አይተኸዋል። ላለፉት 5፣ 6፣ 7 ዓመታት ብዙ ነገር ሲነገረው ቆይቷል። ግን አልገባህም ምን አይነት ኃይል ልታመጣ እንደነበረ፣ ምን አይነት ኃይል እየመጣ እንደሆነ ሲነገረው ነበረ። አልገባህም። የድሮቹ ጥሩ ናቸው እያልን አይደለም። እነሱን ስንታገል የኖርነው ግን እንደዚህ አይነት ቆሻሻ ስርዓት ለመመስረት አልነበረም። የዘረኝነት ጥግ፣ የጭካኔ ጥግ፣ በዓለም ላይ ያልታየ ስርዓት፣ ምንም define የማይደረግ፣ ምንም ስም የሌለው፣ ሶሻሊስት አትለው፣ ዲሞክራሲ አትለው፣ አምባገነን አትለው፣ ነፍሰ ገዳይ ቡድን፣ ሰው በላ ቡድን ስልጣን ላይ አስቀመጥክ። አየህ፣ ይህ ነው ሲነገር ኢትዮጵያ መስቀለኛ መንገድ ላይ ነች፣ መስቀለኛ መንገድ ላይ ነች። ለውጡ አሁን እየመጣ ያለው ለውጥ ትክክል አይደለም። አደገኛ ቡድን ስልጣኑን ለመቆጣጠር እንደውም ኢሉሚናቲ ሁላ እየተባለ ነበር ሲነገር የነበረው። አንተ ግን አዝማሪውን ተከተልክ፣ አየህ፣ ዘፋኝን ተከተልክ። ዘፋኞች ሲሰብኩ ወደ ምስራቅ ተመልከቱ፣ ተንጠረረም፣ ያልተዘፈነ ምን አለ፣ ያልተዘፈነ ምን አለ፣ ጉራ ብቻ ጉራ ብቻ ስትል ነበረ። ያን በዘፈንክበት አፍህ ነው ዛሬ የምታለቅሰው። ዛሬ ኡኡ ድረሱልኝ የምትለው ያን በዘፈንክበት አፍህ ነው። ጉራ ብቻ ኦላን ይዞ፣ ማንን ይዞ? ኦላን ይዞ። ኦላ ምንድን ነው? ኦላ ገባህ ምን እንደሆነ? ኦላ ማለት ቄሮ ማለት ነው። አይ ቡድን ገዳይ ማለት ነው። ያንን ነው ስትዘፍን ስትደግም የነበረው። እሱ መጣልህ ያልከው፣ ኦላን ይዞ ያልክ ኦላ መጣልህ፣ አናትህን ፈረከሰው፣ አለቀ። ዛሬ ለመጣው ለውጥ፣ ዛሬ ለመጣው አደጋ፣ ዛሬ ለመጣው የሀገር መፍረስ፣ ለዚህ ሁሉ እልቂት፣ ለዚህ ሁሉ ደም መፍሰስ፣ ለንጹሐን ጭፍጨፋ፣ ለዚህ ሁሉ መንስኤው ይሄ ነው። በዘፈን ሰክረህ ምን እንደምታ ሳታውቅ፣ ምን እንደሚመጣ፣ ሰው ምን እንደሚያመጣ ሳያውቅ ስርዓት ማፍረስ ውስጥ ይሄዳል፣ ፖለቲካ ውስጥ ይገባል፣ ይጮሃል፣ ይዘፍናል፣ ምን እንደሚያመጣ ሳያውቅ ተዘፈነ። ግን አዝማሪዎቹ ገንዘብ ሰበሰቡበት፣ ገንዘብ ሰበሰቡበት። ካንተ እልቂት ገንዘብ ሰበሰቡበት፣ ካንተ ፍጅት ገንዘብ ሰበሰቡበት። ጠላቶችህ እውን ነው የሚያደርጉት። አየህ፣ እየገደሉ እያስገደሉ እንደገና ገንዘብ ይሰሩብሃል። አየህ፣ ተቃዋሚ የመሰሉ በሙሉ የነሱ friend ኦች ናቸው፣ የነሱ ጓደኞች ናቸው። አየህ፣ አታውቃቸው፣ በተዘዋዋሪ ይገናኛሉ። በሌላ branch፣ different branch ናቸው፣ different department ናቸው። የሙዚቃ department አለ፣ የ opposition department አለ፣ የሃይማኖት department። ሃይማኖቱንም ሲያሳክሩት ክርስቲያን ኢትዮጵያዊ ዛሬ ገባህ። አየህ፣ አንዱ በዘፈንና በአዝማሪዎች ሲጨፍርና ሲያጫፍር የነበረው ከራሱ ክርስቲያኑ ማህበረሰብ ነበረ። ክርስቲያን ኦርቶዶክስ ተብዬው ማለት ነው። አየህ፣ በየመድረኩ በየኮንሰርቱ እየተገኘ ያጫፍረው ገንዘቡን የሚሰጠው ለጠላቶቹ ነበረ። ዛሬ ታረደበት። በዛ አየህ፣ ታረደበት። ኢትዮጵያውያን የሰራችሁት ስህተት፣ ያጠፋችሁት ጥፋት ትውልድ እናንተን ነው መበቀል ያለበት። ትውልድ፣ የሚቀጥለው ትውልድ ለጅብ ሰጥታችሁት ነው የሄዳችሁት። ለጅብ ጅብ መንጋጋ ውስጥ ከታችሁት ነው የሄዳችሁት። ዘፍናችሁ ለእናንተ ዝሙት፣ ለእናንተ የዘፈን መዛሞቻ መዳነሻ ደነሳችሁበት ለአመታት፣ ለ2 ዓመት፣ ለ3 ዓመት ሁሉ ሲዘፈን ተው የሚሉ ሰዎች ነበሩ። እነሱን ግን አሸማቀቃችኋቸው። ወያኔ ወያኔ ነው እያላችሁ ማለት ነው። አየህ፣ እኛ እንደዛ ነበር ስንባል የነበረው ዩቲዩባችን ይመሰክራል። ወያኔ ነህ አንተማ፣ ወያኔ ስለሆንክ ነው እንደዚህ የምትለው። አሁን መጣ፣ አየህ ነው፣ ይኸው ጅብ አመጣ። የቀን ጅብ ይዘህ መጣ። የቀን ጅብ፣ ኦላ ማለት የቀን ጅብ ነው። ኦላን ይዞ አይደል ያልከው እንዴ? ወኩ ምስክርህ እኮ ይሄ ነው። ምስክርህ ይሄ ነው። ኦላን ይዞ ያልክ ኦላ መጣ። ኦላ ጅብ ሆኖ ተገኘ። ዜጋህን በቁሙ የሚዘለዝል ፍጡር ሆኖ መጣ። በገሃድ አሳየን። ዓለም ላይ ያልተደረገ ነገር፣ አልቃይዳ ያላደረገውን ነገር፣ አልሸባብ ያላደረገውን ነገር፣ ዓለም ላይ አሉ የሚባሉ መጥፎ ሰዎች ሂትለርን ጨምሮ ያላደረጉትን ነገር፣ ሰውነት እያረደ በኩላሊት የሚመራመር፣ ልብ ነው እየተባባለ የሚሳለቅ።
ስልጣን ላይ አወጣ። አየህ፣ ይህንን ነው የሰራው። አንተ ቅዱስ ትንሣኤ ትንሣኤ የኢትዮጵያ ትንሣኤ አርማሽ ይነሳል አንድ ቀን ገለመሌ የዓለም መሪ ትሆኛለሽ እያልክ ተዘፍን የነበረው በማን ሞት ላይ በማን መቃብር ላይ እንደሆነ ታየ። አየህ፣ ኦርቶዶክስ ክርስትና አማራ ማህበረሰብ እየተፈጀ ለካ በእነሱ ትንሣኤ በእነሱ ሞት ነው ትንሣኤ እመጣለሁ ስትል የነበረው። አሁን አመጣችሁ ታየነው። የእናንተን ትንሣኤ አየነው። ትንሣኤ ዘፈኖቻቸውን በሙሉ አሁን አየናቸው፣ እውን ሆነ አየናቸው። ይህ ነው ለካ ትንሣኤያችሁ። ነገር ግን ራሱ አጨፋሪ ሟቹ ስለሆነ አይገርመንም፣ አይገርመንም። ራሱ ነው ጎትቶ ያመጣው፣ ራሱ ነው አሜን አሜን ያላችሁ። ኮንሰርቶቻችሁ ላይ እኮ አሜን አሜን አዘፍናችሁታል። ፊርማ ማለት እኮ ነው። ፈርመዋል እያላችሁት ነው። ፈርሟል። ሞቱን፣ እልቂቱን፣ ፍጅቱን የሚመጣበትን ነገር ሁሉ ለመቀበል ፈርሞ ነው የተቀበለው። አሁን ግን ገባው። ምናልባት ከገባው ጭንቅላቱ ከሰራ እንዲህ ሲፈጁት እንዲህ ሲጨርሱት በቁሙ በቁሙ የሚገርም በዓለም ላይ ያልታየ ታክቲክ የሚጠቀሙ አጋንንቶች ናቸው እነዚህ ሰዎች። አጋንንቶች መንግስት ሆኖ ተቃዋሚ ሆኖ አማጺ ሆኖ እንደው ልጠብቀው የኃላፊነት የተሰጠን ማህበረሰብ ልትፈጀውና ልታስፈጀው ይህንን የተደረገው የሀገሪቷን ሀብት ጦሩን፣ ሰራዊቱን፣ መዋቅሩን፣ የፖሊስ system ኡን፣ ባንኩን፣ ታንኩን ለዘመን የሰጠው ለዛ ለጠላ ለአራጅ አየህ፣ ኦላ እሱ ነው። ኦላ ይዞ እሱ ነው። ኦላን ይዞ ነው ኦላን ይዞ መጣል። አሁን ምን እንደሆነ አወቅከው። አሁን አዲስ አበባ የተለያየ ባንዲራ የሚውለበለብባት ሀገር ሆናለች። አየህ፣ እሱን ነው የጠራው፣ እሱን ነው የጠራው፣ እሱን ነው ያመጣው። ጠላቶችህን ስልጣን ላይ ያወጣውና ይህን እንዲፈጸም ያደረግከው ራስህ ነው። በራስህ ገንዘብ ነው፣ በራስህ ልጆች ነው። ማንን ልታማ ነው? ማንን ልተች ነው? ማንን ልተች? ፈርመሃል፣ ተናግረሃል፣ ጮኸሃል። በጣም የሚገርመው ደግሞ እነዚህ ህዝቡን ሲያሳስቱ የነበሩ አዝማሪዎች ይህን ህዝብ አሁንም እንዲህ እየተጨፈጨፈ እንዲህ ያለቀ ሀገሪቷ እንዲህ ፈርሳ የራሳቸውን ጥቅም ነው የሚያሳድዱት። ኮንሰርት ያሳው አሁን በቅርቡ ያን ኦላን ይዞ ብሎ ሲያስጨፍራችሁ የነበረው አርቲስት እንደገና ሌላ ኮንሰርት ደግሞ ተቃዋሚ መስሎ ደግሞ አሁንም ደግሞ ለሌላ አጀንዳ ይሲ ይሄ ነው ጠላት ማለት፣ ይሄ ነው ጠላት ማለት፣ ይሄ ነው ብልሃት ማለት። ይሄ ሲጫወትብህ እየደጋገመ ሲያስጨርስህ ትላንት አስጨርስህ አስፈጀህ መሳሪያውንም ታንኩንም ባንኩንም ሁሉንም ነገር አስረከበ። አሁን ደግሞ እንደገና ተቃዋሚ በመምሰል እንደገና ሌላ ኮንሰርት አለ፣ ሌላ ገንዘብ ይሰራል፣ ሌላ ገንዘብ። ይህ ገንዘብ ደግሞ ተሰብስቦ እነሱ ኪስ ነው የሚገባው እኮ ተመልሶ እነሱ ጋር ነው። አየህ፣ በሞትህም እየተነገደ እንደገና አንተ አዛኝም መስለው እንደገና ገንዘብን እየሰበሰቡ እንዳትታገልበት እውነተኛ ኢትዮጵያውያንን እያታለሉ እውነተኛ ኢትዮጵያውያን ኢትዮጵያዊነታቸውን ጠብቀው ለሀገራቸው መስዋዕት እንዳይሆኑ እንዳይሰዉ ሐሰተኛ 9 ቁጥር አየህ፣ ሐሰተኛ አጥቂ፣ ሐሰተኛ ታጋይ መሳይ ገንዘባቸውን ይሰበስባል፣ አይምሯቸውን ይሰውራል። Mind control ነው የያዙት እነዚህ ሰዎች። ሳይኮሎጂ ነው ጨዋታቸው። የእነሱ ገንዘብ ተሰብስቦ ለማን ነው የሚሰጠው? የዛሬ ስንት ዓመት መሰላችሁ? የዛሬ 8 ዓመት 9 ዓመት ማነው ታስሮ የነበረው አርቲስት፣ ትልቁ አርቲስት፣ አሁንም የምትከተሉት አርቲስት ታስሮ ለአንድ ዓመት፣ ያው እሱም በድራማ በ fake ነው ታስሮ ተፈታ ተባለ። ተፈታ ተባለና ስቴዲየም ዘፈን አደረገ። ህዝቡን ምን ለማድረግ ህዝቡን thank you ለማለት ተብሎ ይኸውላችሁ ጠላት የሚጫወትባችሁ እንዲህ ነው። 45,000 ሰው ነው የተሰበሰበው። መግቢያ የሆነ 100 ብር ምናምን 150 ብር ነበረ። ወደ ስንት ሚሊዮን ብር ተሰበሰበ። ያ ገንዘብ ተሰብስቦ ለኤልሻዳይ ለሚባል ድርጅት ተሰጠ። ኤልሻዳይ የሚባል NGO ነው። በልመና ላይ ምናምን ይህን ነገር አጠፋለሁ ገለመሌ ነው የሚል የወያኔ ድርጅት ነው፣ የፕሮቴስታንት ድርጅት ነው። ከ8 ዓመት በኋላ በቅርቡ ዜና ሲሰማ በ500 ሚሊዮን ብር ዘረፋ የድርጅትና ኃላፊዎቹ ፍርድ ቤት ቀርበው ተከሰው ተፈረደባቸው። በ500 ሚሊዮን ብር ዘረፋ። አደጋና ስጋት የሚባልን ድርጅት ሲመዘብር በሌሉ ተረጂዎች ሀብት ሲዘረፍ እንደኖረ ታወቀ።
መጀመሪያ የተሰጠው ለዛ ነው። አሁን ደግሞ እንደዚሁ ይኸውላችሁ እንደዚህ ለእንትን ምናምን እየተባለ እርስ በርሳቸው ጠላት እርስ በርሱ እየተጠቃቀመ አሁን ደግሞ ኮንሰርቶች ገንዘብ ለምንድን ነው ለትግል የማይውለው? አየህ፣ በኢትዮጵያዊነት ስም እየተዘፈነ በኢትዮጵያዊነት ማህበረሰቡን እየተቀሰቀሰ ገንዘብ እየተሰበሰበ ለትግል እንዳይውል እነሱ ይወስዱታል ገንዘቡን። አየህ፣ አንተ ልታገል ብትል ይህን ስርዓት ከጭንቅላቴ ላይ አንስቼ አፈርጠዋለሁ ብለህ እንዳትታገል ተከታዮችህን፣ potential ተከታዮችህን ሊሆኑ የሚችሉ ኢትዮጵያውያንን እያሳሳተ ይዞብሃል። አየህ፣ ይዞብሃል፣ ቆልፎባቸዋል። Mind ኣቸውን ቆልፎ ይዞታል። ኪሳቸውንም እንደዚህ እያደረጉ ይዘርፉታል። ይህ የተከሰተው አሁንም ያለው ሁኔታ ይሄ ነው። የኢትዮጵያ ጣሯ በዛ በእነዚህ ሰዎች ምክንያት፣ በእነዚህ ሰዎች ምክንያት ዛሬ ማህበረሰቡ ገብቶታል። አሁን ህዝቡ ገባው። ወለጋ ያለው ጭፍጨፋን አየ። ሰሜን ሸዋ ላይ አማራው ላይ እየተደረገ ያለውን ጭፍጨፋ አየ። ከወያኔ ጋር በሚደረገው ትግል ላይ ሲደረግ የነበረው ትግል ላይ ለወያኔ በር እየተከፈተለት አማራውን እንዲጨፈጭፍ ክርስቲያኑን እንዲያጠፋ ይሰራ ነበረ። ይህ ሁሉ ተሰርቷል። አሁን ደግሞ እንደገና በራሳቸው ጨፍጫፊ ቡድን ደግሞ ተከላካይ የሌላቸው ማህበረሰቦች መንግስት ድረስልን እያሉት የሚላክባቸው ልዩ ኃይል ነው የሚላክባቸው። ልዩ ኃይል ሊያድናቸው ሳይሆን እሱን ሊደፋቸው ሊጨፈጭፋቸው ነው የሚላከው የኦሮሚያ ልዩ ኃይል የሚባል። ወለጋን የደም መሬት አረጓት። የደም መሬት፣ የአማራ ደም እንደ ጉድ ፈሰሰ። የኦርቶዶክስ ክርስቲያን ደም እንደ ጉድ ፈሰሰ። ሰባኪዎቻቸው ደግሞ እዚህ ጋር እንደገና ዘመቻ ይዘዋል። ከተማ ውስጥ ደግሞ አሁን ይሄ ያደነዝዛል፣ ይሄ በሃይማኖት ትጥቅን ያስፈታል፣ ያ ይገላል። የተያዘው ነገር ምንድነው? ይሄ ነው። የተጠናከረ ነገር እየተሰራ ነው። ለካ ይህን ለማምጣት ነው ትንሣኤ ሲሉን የነበረው፣ ሲዘፍኑልን የነበረው፣ ተምተረረም ሲባል የነበረው፣ ኦላን ይዞ ሲባል የነበረው፣ ቴዎድሮስ ወድቆ ሲባል የነበረው፣ እንከባበር ሲባል የነበረው እነዚህ ሁሉ ነገሮች ለካ ይህን ለማምጣት ነው። የተደራጀ ጅብ መንጋ አማራውና ክርስቲያኑ ላይ ለመልቀቅ መሳሪያውን ገቢ ያደረጉ፣ የሀገሪቷን ሀብት ተቆጣጠሩ፣ ስልጣኑን ተቆጣጠሩ፣ መዋቅሮቹን ተቆጣጠሩ፣ ክልሎችን ተቆጣጠሩ። አየህ፣ አሁን የክልል ልዩ ኃይል ተባለና ያ ክልል ልዩ ኃይል አንተን የሚያጠፋ ነው። እንደገና ኤርትራ ስትቀልበው የኖረውን አሸባሪ ዘረኛ ተገንጣይ ቡድን ደግሞ ከነትጥቁ በለውጥ ስም አምጥተው በየቦታው ያሰነሷቸው እነሱ ይፈጃሉ። ይህ ህዝብ ይጠብቃል የተባለው ስርዓት መንግስት ደግሞ ባላየ ለእነሱ access እየሰጣቸው ህዝብን ይፈጃሉ፣ ህዝብ ይገላሉ። ወታደር እየወጣ ሰራዊት እየወጣ ነበር እነዛ እንዲገቡ የሚደረገው። ይህ ሁሉ ከክልል መንግስታት ጋር ነው። የሚገርመው ነገር በታሪክም መመዝገብ ያለበት ነገር ይህ ሁሉ ፍጅት ሲደረግ ለእነዚህ ሰዎች የሚደርስ የሚጮህ አንድም ኃይል የተቃዋሚ ፓርቲዎች እንኳን ለእነዚህ ሰዎች ሊጮሁ እንኳን ለእነዚህ ሰዎች መብት በህይወት የመኖር መብት እንኳን ከዚህ በላይ እንግዲህ ምን አለ? አንተ ዛሬ ዓለም ስለ እንስሳት ደህንነት በሚታገልበት ሰዓት ላይ የሰው ልጅ እንደ ቅጠል ሲገርፍ፣ ሲረግፍ፣ ሲጨፈጨፍ እንዴት ነው ዝምታው? የፖለቲካ ፓርቲዎች ዝምታቸው ምንድን ነው? ይፈልጉታል ወይ? እንግዲህ ሀገራዊ የሚባሉ ትልልቅ የሚባሉ አንዳንዶቹ በታሪክ መቀመጥ ያለበት ጉዳይ ነው። እነ ኦፌኮ የሚባሉ የፖለቲካ ፓርቲዎች፣ የኦሮሞ ድርጅቶች፣ ነጻነት ገለመሌ ምናምን የሚባሉ እነዚህ በሙሉ አማራው ፍጅት ላይ እጃቸው አለበት። ይህ ተመዝግቦ መቀመጥ አለበት ለወደፊቱ ማለት ነው። የመገናኛ ብዙሃን ዝምታ፣ በሰብአዊ መብት ላይ የሚሰሩ ሰዎች ግን ዝምታ፣ የሃይማኖት ተቋማት ዝምታ፣ ፈረዱበት እዚህ ህዝብ ላይ እንደ ቅጠል ረገፈ፣ ፈጁት ያለ ተከላካይ። የዓለም አቀፍ በሰብአዊ መብት ላይ እንሰራለን የሚሉ እነ አምነስቲ እነ ሂውማን ራይትስ ዋች ዝምታ በዝምታ። አማራ ሲጨፈጨፍ ለካ የሁሉም ደስታ ነው፣ የሚገርም ነው። ክርስቲያን ሲጨፈጨፍ ለካ ለሁሉም ሐሴት ነው። አሜሪካኖች ዝም፣ አውሮፓዎች ዝም። ትግሬዎች ባለፈው ጦርነት ላይ ሲጠቁ ዓለም ይጮህ ነበር። አማራ ሲጠቃ፣ አማራ ሲፈጅ፣ አማራ ክርስቲያን ሲያልቅ ነው። ዞሮ ዞሮ ይህ መልእክት ለአማራው ነው፣ በተለይ ለክርስቲያኑ ነው። የሚመለከተው እሱን ስለሆነ፣ የሚፈጀውም እሱ ስለሆነ፣ መሳሪያ የሆነውም እሱ ስለሆነ፣ የሚታለለው የሚሸወደውም እሱ ስለሆነ፣ አጥፊው እሱ ስለሆነ፣ የራሱን ደህንነት እንኳን መጠበቅ የማይችል ከንቱ ስለሆነ፣ ስለ መብቱ የሚታገሉለትን ሰዎች የማይጠብቅ ዋልጌ ስለሆነ፣ በተለይ የአማራው ሕዝብ አጠቃላይ እንደ አስተዳደር፣ እንደ ምሁር፣ እንደ ሊቃን የአማራ ክልል መሪዎች እነሱን ተዋቸው። እነሱ butchery ቄራ ናቸው፣ ቄራ አስፈጻሚዎች ናቸው። አማራ እየተፈጀ አንድም ነገር አይናገሩም። አማራ እየተፈጀ አንድም ነገር አይቃወሙም። እንዲሁም ያን ለመከላከል የሚደራጀውን ኃይል የሚያጠቁ ሆነዋል። ለዚህ ነው ከዚህ በኋላ ያለው ትግል ረጅም መሪር ነው፣ መሪር። ከእነዚህም ሰዎች ጋር መታገል ያስፈልጋል። ከስርዓቱም ጋር መታገል ያስፈልጋል። በጣም እጅግ ብዙ መስዋዕትነት የሚጠይቅ ነው። አንተ ቁጭ ብለህ ጅል ቁጭ ብሎ የሰቀለው 100 ምሁሮች ሊቆች ቆሞ አይወርዱትም ይባላል። ስለዚህ አሁን ጅል ሆኖ የሰቀልከውን ስርዓት ለማፍረስ ረጅም ጊዜ፣ ረጅም መስዋዕትነት፣ ከፍተኛ መስዋዕትነት እንደሚጠይቅ የታወቀ ነው። ትግሉ ረጅም ነው። ብዙ መስዋዕትነት ይጠይቃል። ብዙ resource ይጠይቃል። ከዚህ በኋላ ሊመጡ የሚችሉትን ኃይሎች ምንነታቸው አይታወቅም። በጣም የሚገርማቸው አሁን እነዚህ በአዝማሪነት የከሰስናቸው ግለሰቦች አሁንም ደግሞ በተቃውሞ ስም ኮንሰርት ምናምን ምናምን የሚሉ፣ የፖለቲካ የተቃውሞ ዘፈን ምናምን እንዘፍናለን ምናምን የሚሉ አሉ። እነዚህ ሰዎች ደግሞ አሁንም ለሌላ ድራማ ነው ህዝቡን ማህበረሰቡን የሚያመቻቹት። እነሱ እንደገና ህዝቡን ቀስቅሰው ፖለቲካውን guide አድርገው የሚያመጡት ነገር ደግሞ ይህንን ስርዓት ቢቀይረው እንኳን እነዛ butchery ዎች ሌሎቹ አሜሪካ ያሉት ደግሞ ዝግጁ ናቸው እነሱ ለመረከብ፣ እንደገና ስርዓቱን ስልጣኑን ለመረከብ። ለእነሱ እንደገና አስረክቦ ይውላችሁ እንደገና የዚህን ህዝብ ከዚህ በኋላ አማራ ለራሱ ነው መታገል ያለበት። ክርስቲያኑ ህዝብ ለራሱ ነው። ከዚህ ወደ ፍጥ ላለው የሚለው ጠላት ሆኖ መታየት አለበት። ጠላት አማራ ሆኖ ከማንም ጋር እንዘላዘላለሁ የምትል፣ ክርስቲያን ሆኖ ከማንም ጋር እንዘላለሁ የምትል ውርድ ከራስህ ነው። ከዚህ በኋላ ጩናሮ ለራስህ ስትል ታገል። ጠላቶችን ለያቸው። ጠላትን ለይ። መጀመሪያ በእምነት፣ በሃይማኖት፣ በፖለቲካ ማነው ጠላት? ለየው። ፕሮቴስታንት ጠላት ነው። እሱ ነው እያስገደለ ያለው። ወለጋ ያስጨፈጨፈ ክርስቲያን በመሆነ ነው የሚያስጨፈጨፈ። ስርዓቱን ፖለቲካውን የተቆጣጠረው አሁን እሱ ነው። NGO የሚባሉት በሙሉ እነሱ ናቸው። ለዚህ ነው ማያለቅሱልህ። ለዚህ ነው አንተ ስትፈጅ ዝም ያሉት። ምክንያቱም የእነሱ ትንሣኤ በአንተ ሞት ላይ በአንተ መቃብር ላይ ስለሆነ ይህን ለየው። ወላዋይ አትሁን፣ ከሃዲ አትሁን፣ አድርባይ አትሁን፣ ሆዳም አትሁን። አማራ የተባልከው፣ ክርስቲያን የተባልከው፣ በተለይ ኦርቶዶክስ ክርስቲያን አሁን መጫወቻ ይሆናል። ያ በ2002 ጀምሮ ስንናገር ነው ስንጮህ ነው የኖርነው እንደ እብድ እንደ እብድ። አለ፣ ማስረጃው አለ፣ ግን አትሰማም። ዛሬ ግን አየው ክርስቲያን እንደዚህ እንደዚህ እንደ ውሻ ሲጨፈጨፍ፣ እንደ እባብ ሲገደል ታይቶ አይታወቅም። ይህ እንዳይመጣ ነበር የተነገረ። አንተ ግን ታንዛርጣለህ ከፕሮቴስታንቱ ከምናምኑ ከምናምኑ ከምናምኑ። ይህንን ነው ማወቅ ያለብህ። አሁንም ነገር ይቀጥላል። አጀንዳ አንተን ማጥፋት ነው፣ አለቀ። ከዚህ በላይ ምንም ነገር ድንጋይ ድንጋይ። ከዚህ በላይ ምንም ነገር ለክርስቲያን፣ ለኦርቶዶክስ ክርስቲያን ከዚህ በላይ ምንም ነገር። አሁን ለማኝ ሆነዋል። የኦርቶዶክስ ካህናት በሙሉ ለማኝ ሆነዋል። ጎዳና ወጥተዋል። አየህ፣ ራሱ ስልጣኑን ሰጠ፣ ምኑን ሰጠ፣ ምኑን ሰጠ፣ ቆለፉት። ሁሉን ነገር ሲቆላለፉት ወጣ፣ ልመና ወጣ። አየህ፣ ጎዳናውን ሁሉ ያጨናነቀው የፕሮቴስታንት ጅሎች ጩኸትና የኛ የኦርቶዶክስ ክርስቲያኖቹ ካህናት ልመና ነው የምታየው በየጎዳናው፣ አይደለም እንዴ? በአዲስ አበባ ጎዳናዎች የሚያሳዩት ይሄ ነው። ይሄ የምን ውጤት ነው? ውርደቱ የራስህ ነው። ውርደቱ የራስህ ነው። ክርስትናህን አሳልፈህ ሰጠህ። ፖለቲካውን አሳልፈህ ሰጠህ። ለጠላትህ ስልጣን ሰጠኸውና አንገትህን አንቆ ጣለህ። አየህ፣ አሁንም እየተከናወነ ነው። ይህን እንደገና ሌላ ስህተት እንዳይሰራ፣ ከዚህ በኋላ ህይወት አለኝ ብለህ እንዳታስብ፣ ከዚህ በኋላ ኑሮ አለኝ ብለህ እንዳታስብ፣ ኢትዮጵያ አለች ብለህ እንዳታስብ፣ መንግስት አላት ብለህ እንዳታስብ፣ ስርዓት አለ ብለህ እንዳታስብ፣ ዲሞክራሲ ብለህ እንዳታስብ። ዲሞክራሲ የሚባለው ነገር already አንተን ማጥፊያ mechanism መሆኑን ማወቅ አለብህ። ለነጻነት ታገል። ከዚህ በኋላ አማራ፣ ክርስቲያን፣ ኢትዮጵያዊ ነኝ ያልክ በሙሉ፣ ሀገርን የምትወድ በሙሉ አሁን በጠላት እጅ ነው ያለው። በጠላት እጅ ነው ያለው።
አትስጥ። አድርባይ፣ አስመሳይ፣ ዲሞክራት ነን ባይ ፖለቲከኞችን አትመን። ተቃዋሚ ነን የሚሉትን አትመን። የራስህን ትግል ታግለህ ነፃ ውጣ። አጼዎቹን ተከተል፣ አጼዎቹን ተከተል። የሚያዋጡ እነሱ ናቸው። አጼዎቹን የእነሱን መርህ ተከትለህ ሂድ። የአጼዎቹን በክርስትና አጥብቅ፣ ክርስትናን አጥብቀው። ክርስትናን የሚገዳደር ነገር ሲመጣ ህይወትህን አሳልፈህ ስጥ ለሱ። እሱን ታገለው፣ እሱን ታገለው። ምንም እድል እንዳትሰጥ ለየትኛውም ጠላት፣ በሃይማኖት የሚመጣ፣ በፖለቲካ የሚመጣ፣ በማንነት፣ በታሪክ፣ በምናምን የሚመጣ በሙሉ እሱን ታገለው። ይህንን ነው የምንልህ። በፊት አጋዚያን በሚል ስንሰብክህ ኖረናል። አልገባህም። አሁን ወጥመድ ውስጥ ገብተሃል። አሁን ሞተሃል። አሁን ተገላል፣ ተጨፍጭፈሃል፣ ወድቀሃል። ጥፋትህንና ስህተትህን አምነህ ንስሐ ገብተህ ወደ ድሮ ማንነትህ ተመልሰህ ጠላቶችን ታገልና ልጆችን ነፃ አውጣ። ልጆችን ነፃ አውጣ። ዛሬ ልጆችን ጠላት ግብረ ሰዶማዊ እያረገብህ ነው፣ ድሃ እያረገብህ ነው። የአደንዛዥ እጥና የተለያዩ ልማዶች፣ ባዕድ ልማዶች ሱሰኛ እያደረገብህ ነው። ነፃ አውጣቸው እነሱን። ስራ የለኝም አልተማርኩም አትበል። ትግል ማንም መታገል ይችላል። በሁሉም ነገር ታገል። በሁሉም መስክ፣ በሁሉም ግንባር፣ በኢኮኖሚ ግንባር፣ በትምህርት ግንባር፣ በፖለቲካ ግንባር ነፃ አውጣ ራስህን። የክልል መሪዎችን አትመን። ዛሬ ክልል የሚባለውን ነገር እውቅና አትስጠው። Already failed state ነች ኢትዮጵያ። Fail ያደረገ state ስለሆነ ክልል የሚባለውን ነገር አሽቀንጥረህ ጣለው። ህገ መንግስቱም ላንተ አይጠቅምም። ህገ መንግስቱ ህገ አራዊት ነው ተብሏል። ለውጡም የመጣው ህገ መንግስት ለመቀየር እንጂ ለሌላ አልነበረም። ግን ህገ መንግስት ለማጽናት ነው የተጠቀሙበት። እነዛ ትንሣኤ አምጪዎቹ፣ እነዛ ኦላን ይዘው ሲሉ የነበረው፣ እነዛ ቴዎድሮስ ወድቆ ሀገር ሊያድን ነው ያሉ ሰዎች፣ አየህ፣ እነዛ ተንተረረም ያሉ ሰዎች፣ እነዚያ ማራኪ ትንሣኤ ያላለቀ ጉዳይ ነው በሀገሩ ላይ ሲሉ የነበሩት አዝማሪዎች። ሲጀመር አዝማሪ አዝማሪ ነው፣ ዘፋኝ ዘፋኝ ነው። ቅፈቱን ነው የሚሞላው። ፖለቲካ አያውቅም፣ ትግል አያውቅም። ዛሬ ህዝብ እየተጨፈጨፈ እነሱ ኮንሰርት ሊያዘጋጁ ከሞትህ ለማትረፍ፣ ከሞትህ ለማትረፍ ከአንተ መጨፍጨፍ ገንዘብ ይሰራሉ እነዚህ ሰዎች። አየህ፣ ከአንተ መጨፍጨፍ፣ ከአንተ ሞት፣ ከአንተ ሬሳ፣ ከአንተ ሬሳ ላይ ገንዘብ መሰብሰብ የሚፈልጉ ጥንባንሳዎች ናቸው። ጥንባንሳዎችን አትከተል። ማስጠንቀቂያም ነው፣ ማስጠንቀቂያ ነው። ሌባ ሻይ በሚል፣ ሌባ ሻይ መረጃ በሚል ለቀንልሃል በህዳር 2015 ዓመተ ምህረት። እናመሰግናለን።